ማሸነፍ ትችላለህ።
ከሱስ መውጣት አልችልም፣ ከእንዲህ አይነት ህይወት ውስጥ ራስን ማውጣት አልችልም፣ ራስን መለወጥ አልችልም፣ አልችልም፣ አልችልም የሚለውን የሚገርማችሁ ይሄኛውን ሀሳብ የትኛውም ሱቅ ውስጥ ልታገኙ አትችሉም። አልችልም የሚለው ሀሳብ በሰው ልጅ አእምሮ ውስጥ፣ አስተሳሰብ ውስጥ ነው የሚገኘው። አንድ ምሳሌ ልንገራችሁ። 100 በጎች አሉ በሉና በዚህ ደግሞ 100 አንበሶች አሉ። 100 በጎችን lead የሚያደርገው፣ የሚመራው አንድ አንበሳ ነው። 100 አንበሶችን ደግሞ lead የሚያደርገው አንድ በግ ነው። ሁለቱን ብታጣሉት፣ fight ቢጀምሩ ማን የሚያሸንፍ ይመስላችኋል?
ማሸነፍም ሆነ መሸነፍ ያለው አእምሮ ውስጥ ነው። አእምሮክ ውስጥ ከተሸነፍክ በእርግጠኝነት ይሄን ዓለም ተሸንፈሃል። ይሄን ዓለም ማሸነፍ አትችልም። አእምሮክ ውስጥ ግን ጀግና፣ እንደ አንበሳ አሸናፊ ከሆንክ ይህን ዓለም ማሸነፍ ትችላለህ። ጀግና መሆን ሰነፍም መሆን ያለው አእምሮክ ውስጥ ነው። እንደ አንበሳ የጀግና አስተሳሰብ፣ የአሸናፊነት አስተሳሰብ ሊኖርክ ያስፈልጋል። በእርግጠኝነት አንዳንዶቻችሁ እንዲህ እንዴት በግ ከአንበሳ ጋር ትላላችሁ። አንዳንዱ ደግሞ እንዴት 100 አንበሳ እንዴት ከበግ ጋር ይጣላል ልትሉ ትችላላችሁ። እመኑኝ፣ ዋናው አስተሳሰብ ነው። አስተሳሰብን ጀግና ካረክ አንተ ጀግና መሆን ማትችልበት ምንም ምክንያት የለም። ማሸነፍ ትችላለህ።
አእምሯችሁ ውስጥ ነውና አስተሳሰባችሁን ቀይሩ። አልችልም የሚለውን እችላለሁ፣ አደርጋለሁ ወደሚለው ህይወት ውስጥ ራሳችሁን አስገቡ። አመሰግናለሁ።